ትክክለኛ ተፈጥሮዋ መልክ አይደለም፣ ወንዳዊ ማንነቱን ነው የምትፈልገው። የእውነት ባል ይሆናል ወይ? የእውነት ሚስቱን ልጆቹን የሚንከባከብ፣ የሚጠብቅ፣ ኃላፊነት የሚወስድ ሪጃል ነው ወይ? ብትቀጥን ብትወፍር፣ ብትረዝም ብታጥር፣ reality ው ይሄ ነው። ህይወትን በትክክል መኖር የሚችል ወንድ ልጅ ነው የምትፈልገው። Psychologically ሴት ልጅ ወንድ ይኖርሻል፣ ደረቱ የሰፋ፣ ድምፁ የሚያምር፣ ረጅም ምናምን ብትባል ብዙ እንትን አይልም። ወንድ ልጅ እኮ በጣም ነገር እንትን ተረከዟን አይቼ ነው የወደድኳት ይላል። አሁን ተረከዝ بالله عليكم ምን እንዴት ነው ማለት ምንድን ነው ተረከዝ? በቃ ተረከዝ ይልሃል። እናንተ አሁን አስባችሁታል? የወንድ ልጅ ተረከዙ ስትይ ኢና ሊላሂ ወኢና ኢለይሂ። በጣም ለዛ ነው ሴት ስትወድ ሴት ማንነቱን ነው focus የምታደርገው። ይኸውላችሁ ቁርአን ውስጥ አንድ ሴት አለች፣ ስሙ አልተጠቀሰም። ወደደችው። ወደደችውና ማለት በቃ እንትኑ ማንነቱ በጣም የሚገርም ነው። አካሉ ብቻ ሳይሆን ማንነቱ በጣም ማርኳታል። ከዛ ለአባትየው ምን እንዳለች ታውቃለች? ለራሱ አባት يا أبت አባቴ استأجره፣ ይህን ሰውዬው ግድ የለም ቅጠረው፣ እኛ ጋር ይስራ፣ ቅጠረው። استأجره إن خير من استأجرت القوي الأمين። ይሄን ሰውዬ ብትቀጥረው ይሄ ሰውዬ ያስታውቃል፣ قوي ነው፣ strong ነው፣ ጠንካራ ነው፣ أمين በዛ ላይ ታማኝ ነው አለች። ስለ ሙሳ እኮ ነው የምታወራው ሱረቱል ቀሰስ። አባትየው የት አውቀሽው አላለም። ቅጠረውን ያለችው father በጣም ገብቶታል። የገባው አባት ነው። ዞር አለና ለሙሳ አንቺ ውጪ አላት። አስወጣትና እኔ የምልህ ከሁለት ልጆቼ አንዷን ልድር እፈልጋለሁ፣ ምን ትላለህ? እና እኔ ጋራ 8 ዓመት ታገለግላለህ፣ ይስማማሃል አለ። ሙሳ ትቀልዳለህ እንዴ? የሚሄድበት የለውም በእጄ ነው ያለው። የዚህ ሰዓት ነብይ አይደለም። አየህ አሁን እሷ ስለምኑ ነው ያወራችው? ስለ ሙሳ ደረት አላወራችም። ስለ ሙሳም ያወራችው قوي ነው አለች። Strong ነው፣ ጠንካራ ነው። ጠንካራ ነው ማለት ህይወት ላይ የሚመጡ እንትኖችን challenge። ሴት ልጅ ጎበዝ ናት በነገራችን ላይ፣ ማለት ቆዳህን አልፋ ነው ማየት የምትችለው። በጣም ወዲያው ነው ሙሳን ያወቀችው። እኛንን እኮ እነሱን ለማወቅ ኢና ሊላሂ 3 ዓመት 4 ዓመት ከቆየ በኋላ ለካ በጣም ምርጥ ሚስት ነሽ አንቺ፣ ለእኔ ዋልሽልኝ ውለታ። እነሱ day one ነው፣ day one አንተ ታውቃለህ። የቁርአንን ታላቅነት የተረዳ ሰው በእኔ እምነት he has already understood everything in life። ህይወት ውስጥ ሁሉ ነገር የገባው ማለት የቁርአን ታላቅነት የገባው ሰው ነው። يقول الله تبارك وتعالى في سورة قاف ምዕራፍ 50 ቁጥር 1 ላይ بسم الله الرحمن الرحيم قاف والقرآن المجيد። ربنا جل وعلا في هذه الآية المباركة يقسم قاف والقرآن المجيد። አላህ ሱረቱል ቃፍ ምዕራፍ 50 ቁጥር 1 ላይ በመሐላ እንዲህ በማለት ይነግረናል። ቃፍ፣ ቃፍ حروف مقطعة ነው። قاف والقرآن።